ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። እንግዲህ ክቡራትና ክቡራን ተመልካቾቼ ሀሳብ አስተያየታችሁ አይለየኝ እላለሁ። በዛሬው ደግሞ ጥቅመ ምክራችን ላይ የምንመለከተው ሴቶች ከወንዶች የሚወዷቸው ስድስት መሰረታዊ ነገሮችን በሚገባና በስፋት ዘርዝሬ የምነግራችሁ ይሆናል ማለት ነው። እጅግ በጣም ጠቃሚ ምክረ ሀሳብ የምታገኙበት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ ጤና ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እስከ ፍጻሜው አብረን እንቆይ። በግንኙነት፣ በፍቅር፣ በትዳር ውስጥ እንግዲህ ሴቶች ከወንዶች የሚፈልጉትና የሚወዱት በርካታ መሰረታዊ ነገሮች አሉ። ሴቶች በአንድ ወንድ ውስጥ ከሚወዷቸው በጣም እጅግ በጣም በርካታ ባህሪያቶች ውስጥ በዛሬው መረጃችን ላይ ስድስት ባህሪያት ወይም ደግሞ ስድስት መሰረታዊ ነገሮችን በስፋት እናነሳለን። ሴቶች እንግዲህ ወንዶችን የሚመዝኑበት እጅግ በጣም በርካታ መስፈርቶች አሉ። በተለይ በተለይ በፍቅር ሁኔታ ውስጥ እንዲሁም ደግሞ ለትዳር ብቁ ወይም ዝግጁ በምትሆኑበት ጊዜ ሴቶች ወንዶችን ምን ያክል ዝግጁ ነው የሚለውን ነገር አሁን የምነግራችሁን ስድስት ነገሮችን ሚዛናዊ ሁኔታ ውስጥ በመክተት ወንዶችን ይገመግማሉ፣ ይመረምራሉ። ታዲያ ሴቶች እነዚህ ስድስት ሴቶች ሚዛናዊ የሚያደርጉት እጅግ በጣም ከወንድ ልጅ የሚወዱት ስድስት መሰረታዊ ነገሮች ናቸው። እነዚህን አሁን አንድ በአንድ እንመልከት። አንደኛ፣ ሴቶች ወንድ ልጅ በጣም በአለባበሱ ዘናጭ እንዲሆን ይወዳሉ። በአለባበሱ እጅግ በጣም ዘናጭ የሆነ ወንድን ሴቶች በከፍተኛ ሁኔታ ይወዳሉ። ሴቶች ዘናጭ ወንድን በጣም ይማረኩበታል። የምትለብሱት ነገር ዓይን ይገባል፣ እንዲሁም ይማርካል። ሴቶች አለባበሱ የሚያምርን ወንድ ይማረኩበታል። በቀላሉም ዓይናቸው ይገባል፣ ፍላጎታቸውና ምርጫቸው ይሆናል። ስለዚህ በአለባበሳችሁ ላይ ማተኮር አለባችሁ። ዘናጭ መሆን ይጠበቅባችኋል። ራሳችሁን ከሚገባ በላይ መጠበቅና ጽዱ ማድረግ አለባችሁ። ሁለተኛ ደግሞ ከዚህ ጋር ተያይዞ የሚነሳ ሀሳብ ነው። ራሱን የሚንከባከብና የሚጠብቅን ወንድ በጣም ይወዳሉ። እንደ ወንድ እንግዲህ ራስን የምትጠብቅበት መንገድ ሴቶች በጣም ከሚወዷቸው ነገሮች መካከል አንዱ ነው። እንዲሁም የኩራታችሁ ነጸብራቅ ይሆናል። ስለዚህ ራሱን በከፍተኛ ሁኔታ የሚንከባከብ፣ ራሱን የሚጠብቅ ወንድ እጅግ በጣም ትልቅ እይታ ውስጥ ሊገባ ይችላል። ስለዚህ ይህንን ማድረግ ይጠበቅባችኋል ማለት ነው። ትልቅ ግምትን ከፈለጋችሁ እንዲሁም ደግሞ ለወደፊት ጥሩ ትዳርን የምትመኙ ከሆነ ራሳችሁን በሚገባ መንከባከብና መጠበቅ አለባችሁ። ፈጽሞ ራሳችሁን መጣል የለባችሁ ማለት ነው። በአለባበስ እንዲሁም ደግሞ በበርካታ ሁኔታዎች በራስ አጠባበቅ ላይ እጅግ በጣም ንቁ መሆን ይጠበቅባችኋል። ሶስተኛ ደግሞ ሴቶች ከሚፈልጉት ከወንድ ልጅ የሚወዱት መሰረታዊ ነገር ምን መሰላችሁ? የተደራጀ ወይም ደግሞ ራሱን የቻለ ወንድ ይወዳሉ። ሴቶች የተደራጁና ለወደፊት ሕይወታቸው እቅድ ያላቸውን ወንዶች በከፍተኛ ሁኔታ ይወዳሉ። ይህ ማለት በቀላሉ ግቦች እንዳሉህ እና ለትዳር ብቁ መሆንህን ስለሚያስቡ ወይም ደግሞ ስለሚያውቁ በአንተ ይማረካሉ። ስለዚህ ብዙ ጊዜ እንግዲህ በማህበረሰባችን ውስጥም እንደምታዩት በጣም ሴቶች እንግዲህ እድሜያቸው እየገፋ የ25 ዓመት ሴቶች እንግዲህ የሚፈልጉት ወንድ ምናልባትም የ40 ዓመት ወንድ፣ የ45 ዓመት ወንድ ሆኖ አይታችሁ ሊሆን ይችላል። ያ የሆነበት ምክንያት ለምን መሰላችሁ? የ40ና የ45 ዓመት ወንድ በጣም ራሱን ያደራጀና ለትዳር ብቁ ሆኖ ስለሚያገኙት ነው። ሁሉን ነገር አይቶ የጨረሰ፣ ራሱን ለትዳር ብቁ ያደረገ፣ በአኗኗር ውስጥ በጣም ሁሉ ነገር ያለው ሆኖ ስለሚያገኙት ሴቶች ምርጫቸው ከእድሜያቸው በጣም የበለጠ ሊሆን ይችላል። ያ ሚስጥር ምን መሰላችሁ? ሴቶች የተደራጀና ንቁ ራሱን የቻለ ወንድ ስለሚፈልጉ ነው። ስለዚህ በተቻላችሁ መጠን ራሳችሁን በራሳችሁ መቻል ማደራጀት ይጠበቅባችኋል። ያ ማለት እንግዲህ ምንም ካሌላችሁ ምንም አትሆኑም ማለት አይደለም። ነገር ግን ማንኛውም ሰው ከዜሮ እንደሚነሳ ግልጽ ነው። ነገር ግን ለወደፊት ህይወታችሁ እቅድ ሊኖራችሁ ይገባል። ፕላን ልታደርጉ ይገባል። ግባችሁን ልትመቱ ይገባል።
ምንጊዜም ሴቶች የምትወድክ ሴት ከሆነች በተለይ ይህንን ሚዛናዊ ታደርጋለች። ለወደፊት ህይወትክ ለወደፊት ለውጥክ እጅግ በጣም የምትጥርና የምታበረታታክ ትሆናለች። ነገር ግን ከአንተ ጋር life ብቻ ማሳለፍ የፈለገች ሴት ዛሬ ያገኘከውን ነገር ዛሬ ጨርሰክ ጨፍራችሁ ጠጥታችሁ ብትገቡ ምንም የሚደንቃት ነገር የለም። ምክንያቱም የወደፊት ምርጫዋ ስላልሆንክ ዛሬ ልትጠቀምብህ ትፈልጋለች። ነገር ግን በትክክል የምትወድክና ብልክ ሴት ለወደፊት ያለክን ዓላማ ከግንዛቤ እንድታስገባው ትፈልጋለች። ስለዚህ የተደራጀ ሰውና ራሱን የቻለ ወንድ ሴቶች ከሚወዱትና ከሚያደንቁት መሰረታዊ ነገሮች ውስጥ አንዱ ነው። አራተኛ ደግሞ ሴቶች ቀልደኛ ወንድ ይወዳሉ። ጥሩ ሳቅ ሁሉም ሰዎች ጥሩ ስሜት እንዲሰማቸው ለማድረግ ረጅም መንገድ ሊሄድ ይችላል። ሴቶች በትንንሽ መንገዶች ሀሳባቸውን የሚገልጹ ወንዶችን ማራኪ አድርገው ያገኛሉ። ስለዚህ እጅግ በጣም ቀልደኛና ተጫዋች ከሆንክ በሴት ልጅ የመማረክ እድልክ እጅግ በጣም ከፍተኛ ነው። ሴቶች እጅግ በጣም የሚጫወትና የሚቀልድ ወንድን ይወዳሉ። ብዙ ጊዜ እንግዲህ ወንዶች በርካታ ወንዶች ፍቅረኛ የማይኖርበት ሁኔታ አለ። ፍቅረኛ የላቸውም። ያ የሆነበት ምክንያት ከአቀራረብ ሁኔታ ነው። አነጋገርን አለማወቅ፣ ምን ማድረግ እንዳለባቸው ሳያውቁ ሲቀሩ በፍርሃት ስሜትና ሁኔታ ፍቅረኛ እንዳይኖራቸው ያደርጋል። ስለዚህ ሴቶች ተጫዋችና ቀልደኛ ወንድን ይወዳሉ። አምስተኛ ደግሞ በቃላቸው የጸኑና ወላዋይ ያልሆኑ ወንዶችን ይወዳሉ። ሴቶች እንግዲህ እጅግ በጣም cheat የሚያደርግን ወንድ በጣም ከሚጠሉት መሰረታዊ ባህሪያቸው ውስጥ አንዱ ነው። ስለዚህ በቃልክ የጸናክ መሆን አለብክ፣ ታማኝ መሆን ይጠበቅብሃል። ስድስተኛና የመጨረሻ የምንመለከተው ደግሞ ሴቶች ብልህና አዋቂ ወንድን በጣም ይወዳሉ። ሴቶች ውይይትን እንዲያደርጉ ስለሚረዳቸው የማሰብ ችሎታን በሚገባ ያደንቃሉ። ቅድም እንደተናገርኩት ብዙ ጊዜ ሴቶች ከእድሜያቸው በላይ ወንድን የሚመርጡበት መሰረታዊ ሁኔታ ይህ ነው። ምክንያቱም ከእድሜያቸው በላይ የሆነ ወንድ ጊዜ ይሰጣቸዋል፣ ሁሉን ነገር በሚገባ ስለሚያውቅ፣ ህይወትን በሚገባ ስለሚያውቅ፣ በተጠንቀቅ ስለተረዳው ለውይይት እጅግ በጣም ግልጽ ይሆናል። የኑሮ ዘይቤ ሁሉን ነገር ስለሚያውቀው፣ ባለፈበት life process ውስጥ እያንዳንዱን ነገር አይቶ ስላለፈ ብዙ ጊዜ እንግዲህ ሴቶች ከእድሜያቸው በላይ ወንዶችን የሚመርጡበት መሰረታዊ ሁኔታ አንደኛ ነገር ብልህ ወንድን፣ አዋቂ ወንድን ስለሚወዱ ነው። ሁለተኛ ነገር ደግሞ በኢኮኖሚ፣ ቅድም እንዳነሳሁት በኢኮኖሚ፣ በገንዘብ፣ በአኗኗር ራሱን የቻለ ወንድ ስለሚፈልጉ ነው። ስለዚህ እነዚህ ነገሮች ላይ በሚገባ ማሰብ ይጠበቅባችኋል። ምክንያቱም ፍቅር ምንም ያክል እንኳን ቢሆን ፍቅር ከጊዜ በኋላ እየሳሳ የመምጣት እድሉ በጣም ከፍተኛ ነው። በተለይ በተለይ ሴቶች ከትዳር በኋላ ያለ ፍቅር በችግር ውስጥ የሚመራ ከሆነ እየሳሳ ይመጣል ብለው ያምናሉ። ያንን ነገር ፈጽሞ አይፈልጉትም። ስለዚህ ያለክን ነገር እጅግ በጣም ብልህ ልትሆን ይገባል፣ አዋቂ ልትሆን ይገባል። ራስክን መቻል ይጠበቅብካል። በተጨማሪም እጅግ በጣም ንጹህ ሰው መሆን አለብክ። በተቻለ መጠን ተጫዋች መሆን ይጠበቅብካል። ባለባበስክ እጅግ በጣም ዘናጭ መሆን አለብክ። እንዲሁም ደግሞ ራስክን በሚገባ መንከባከብና መጠበቅ ይጠበቅብካል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው መረጃ ወይም ደግሞ ትምህርታዊ አዘል ምክሬ ይህንን ይመስል ነበር። በቀጣይ ደግሞ እጅግ በጣም በርካታ ጥሩ ጥሩ ከሆኑ ከ psychological ትምህርቶች እንዲሁም ደግሞ ከጤና ጉዳይ ጋር በተያያዙ ሁኔታዎች በሚገባ የምንወያይ ይሆናል። ይህ እንግዲህ ሁለተኛ ቻናሌ ነው። በመጀመሪያ ቻናሌ ላይ እጅግ በጣም የጤና ትምህርቶችን ወደ እናንተ እያደረስኩኝ እገኛለሁ ማለት ነው። ለዚህ አስተማሪ የጤና ቻናል ታዲያ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።